እንኳን ተገናኘን። እሁድ ሆኖ መተናል። እኛ ደስተኞች ነን። መቼም እናንተም ቴሌቪዥናችሁን ከፍታችሁ እንደ በር እንቆጥረዋለን። እኛ በራችሁን ስንጸፋ ግቡ ብላችሁ ማስተናገዳችሁ መቼም እናንተም ደስተኛ ብትሆኑ ነው። ተፈጥሮ የቸረችውን የችሎታን ነገር በየሳምንቱ ማጣጣም መስማቱ ከደስታ በላይ ሌላ ምን ሊቸር ይችላል? ስለዚህም እናመሰግናችኋለን። ለዛሬም ተወዳዳሪዎች ከዳኞች ጋር እንግዲህ ተገናኝተዋል። የሁለተኛው ዙር ውድድር እየተፋፋመ ነው። ዳኞችን በዚህ ዳኙን፣ በዚህ ተመስጠናል፣ በዚህም ልባችን ተነክቷል፣ እንዲህም እንገልጠዋለን ያሉትን ዜማዎች ተወዳዳሪዎች ይዘው ቀርበዋል። ዳኞች ደግሞ የሁለተኛውን ዙር ልጓም ባለፈውም ስንለው እንደነበረው ጠበቅ አድርገውታል። በዛም እየመዘኑ ይህ እንዲህ ቢሆን፣ ይህ እንዲህ ቢሆን የሚለውን ለቀጣይ ተወዳዳሪዎች ለሚመጡትም መልእክት እንዲሆን ለእነኚህም ደግሞ ትምህርት ሁሉንም መቼም አበጃጅተውታል። እናንተም ስለምትከታተሉ እናመሰግናለን። ንብ ኢንተርናሽናል ባንክ አከራራሚያችን ነው። ይሰራዋል ከልብ እንደ ንብ እያለ አብሮን ይከርማል። እሱን ስናመሰግን፣ ሌሎች ደግሞ አብራችሁ ልትሰሩ የምትፈልጉ ድርጅቶችን በዚሁ በእግረ መንገድ በመጋበዝ ነው። ግሎባል ሆቴል ፊት ለፊት ባለው የባላገሩ ስቱዲዮ 14ኛ ፎቅ መታችሁ መነጋገር፣ እንደዚሁም በስልክ ቁጥሮቻችን መገናኘት እንችላለን። ለደስታ ያለውን ዝግጅታችንን ተፈጥሮ የቸረችውን ድምፅ በጉሮሮ ሲንቆረቆር ዳኞች በጆሮአቸው ሰምተው ይሄ እንዲህ ይሄ እንዲህ የተባባሉበትን ውድድር እንድትከታተሉ ባላገሩ ምርጥን እንጋብዛችኋለን። ነቃ ነቃ።
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ።
እሺ፣ እንደገና ጀምሪ። ወጣ ከሱ 9 ወር በሆዷ የሚለውን እስኪ በሚመችሽ በይውና ውረጅ።
9 ወር በሆዷ ከዛም በጀርባዋ።
ከዛ ታዩና እሱን የእናት ውለታዋን
የእናት ውለታዋን
ቀየርሽው።
ወርዷላ በጣም የመጀመ
እንድታቂ። አዎ ቀየርሽው፣ ገባሽ? ያኛውን እሱን ያደረኩት ምክንያት ምንድነው? ብዙ ጊዜ በሆድም ቢሆን ሰው የወጣውን ይለውና እንደሚችለው ሲያቅ የወረደውን አድርጎ ነው measure ይዞ የሚገባው። እንደሱ ነው። እስቲ በሚመችሽ ተጫወቹ።
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ።
እሺ፣ ከዛ እንደገና ይዘሻላ የቅድሙን የመጀመርሽውን ነው measure አሁን ያዝሽው
ለምን አይሰጣትም?
አይደል?
እስኪ እሱ መጥኖ ይስጣትና ትግባ። አብርሽ አይሻልም? መጥኖ ይስጣትና
አንድ አንድ ሙሉ ወርደ
ሙሉ ድምፅ።
ባወሳ እወዳለሁ።
እንደገና ጀምር።
የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም በመንፈሷ ልጇን ትወዳለች አብልጣ ከራሷ። 9 ወር በሆዷ ከዛም በጀርባዋ ጡቷን እያጠባች እኔን ማሳደጓ ዘውትር ይሰማኛል የማየ ድካሟ፣ ችላ በማሳደግ በሴትነት አቅሟ የእናት ውለታዋን ባወሳ እወዳለሁ፣ ደግነቷ ብዙ መሆኑን አውቃለሁ። ወላጅ እናት እኮ ፍጹም ሳትሰለች ከራሷ አስፈልጣ ልጇን ትወዳለች።
ልዩ ወርቅ ቆንጆ ነው። ቆንጆ ድምፅ አለሽ ከውስጥ በደንብ። ያው ውድድር ሲሆን ውድድር የበለጠ ነገር እየፈለገ ይሄድ የለ እንደሱ ነው እንጂ የመጀመሪያ ዙር ላይም ጥሩ ውጤት ነው የተሰጠሽ። ያም የወደድነው ነገር ነበረ። ያም ለዛሽ ነው ተሰጥኦ እንዳለሽ በደንብ የሚናገረው ነገር ነው። እዚህኛው ሁለተኛ ዙር ደግሞ የሚፈለጉ ሌላ ነገሮች አሉ የሚሰራ፣ እንዴት dynamics እንዴት ይሰራል፣ ከውስጥ ያሉ ነገሮችን እያንዳንዱን ነገር እናያለን እና እንደሱ ብዙ እሱ ሲሆን ፈተና እየሆነ ይመጣል። ለዛ ነው እንጂ ቆንጆ ድምፅ አለሽ፣ ግን እንደ ዙር ከባድ ነው አሁን። ስለዚህ ዛሬ ቀይ ነው ማለት ነው።
የባህር ፈርጥ ነሽ ሽሽግ ድብቅ እንቁ፣ የንጋት ድርሳኔም ያገር በቃይ ስንቁ፣ ሁለመናሽ ሙሉ የሴት እጹብ ድንቁ፣ ብርሃኔ ነሽና ለኔስ ማታ ማታ፣ አትጥፊ ከጎኔ ነየኔ ዘንካታ፣ የቀኑማ ቀነው ያልፋል በጨዋታ። የከንፈርዋም ድባብ ጥዑም ቃል ማስፈሪያ፣ አጀብ የንብ ንግስት የማሪ መነኸሪያ፣ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መዝገብ የእምነት ማህተም ናት፣ የእምነት ማህተም ናት፣ የእምነት ማህተም ናት። ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ፣ እስኪ ስሚ ልንገርሽ ላዚም ስላንቺው ካንጀቴ፣ አንቺው ነሽ ሕይወቴ የፍቅር እመቤቴ፣ አንቺን ያበቀለ ቀየው እንዴት ዋለ።
እሺ ሚኪያስ ጥሩ ነው። ቆንጆ ጉሮሮ አለ። የዜማ አረዳድ ጥሩ ነው። በተጨማሪ የጨመርካቸው አንዳንድ curve ኦች ጥሩ ናቸው። የዚህን ያህል የሚያስከፉ አይደሉም። አጠቃላይ ዜማውን የተረዳበት መንገድን ወድጄዋለሁ። የዘፈን ምርጫውም ጥሩ ነው። ከአንተ ጉሮሮ ጋር የሚሄድ ነገር ነው። በምክንያት የመጣ እንደሆነ ይገባኛል። ቅር ያለኝ ዘፈኑ የሚፈልገው ይሄ ዘፈን ብቻ ሳይሆን አጠቃላይ ዘፈን stage ላይ ወይ ውድድርም ላይ ይሁን ለሰው ሲቀርብ የሚፈልገው ነገር አለ። ይሄ በደንብ ደመቅ አድርጎ powerful የሆነ ድምፅ ማንንም ሰው ሊያነቃ የሚችል በደንብ የሚይዝ ነገር መሆን አለበት። አሁን ባቀረብከው አዘፋፈን ላይ እሱ ነገር ተጨምሮ ቢሆን በጣም ጥሩ ነበር የሚሆነው የነበረው እና አንድ እሱ ቅር ብሎኛል። ሌላ በተጨማሪ ይሄ አንዳንድ ትርፍ የጨመርካቸውም ነገሮች ከዋናው ከ original ጊዜው ተረፍ የሚሉ ነገሮች አሉ እና እነሱ ደግሞ በኋላ ከባንድ ጋር ስትሰራ ስለምትቸገር እሱንም ካሁኑ ማሰብ ይፈልጋል። እንደ ሁለተኛ ዙር ደህና ነው፣ ግን ትንሽ ቅር ያለኝ በቃ ሙሉ እንዳይሆን ያደረገኝ ጉልበቱ ነገር ነው።
እሺ ሚኪያስ በጣም ቆንጆ ነው። በጣም ካገላለጽ ካለባበስ በጣም በጣም ደስ የሚል፣ እኔ ለራሴ በግሌ የምወደው አይነት አዘፋፈን የምወደው አይነት ቀለም ነው። በጣም ተረጋግቶ ነው። በተለይ ዘፈን ተዘፍኖ ተዘፍኖ የሚዘጋው ቦታ ላይ በቃ አንድ ድምፃዊን ችሎታ የማየው እዛ ላይ ነው እና በደንብ አድርገህ ነው የምትዘጋው። ሲዘጋ በጣም አሪፍ ነው። ጉልበት በሚለው ላይ ከሶፊ ጋር እስማማለሁ። አዝማቹ ላይ በምን ይሁን በምን እንደወጣ አላውቅም፣ አንድ ቦታ ላይ ሸረፍ አድርገህ ሄድከው ነገር አለ። ምናልባት ወይም ደንግጠ ወይ ደግሞ አንድ ነገር የሆነ አንድ ነገር ሀሳብ ውስጥ ሆነ ነው እንጂ ወደታች ያሉት ላይ ስትሰራቸው ብቃቱ ችሎታ ያንን ያልፋል ብዬ አላስብም። እና አዝማቹ ላይ መጀመሪያ ላይ ሲጀምር የነበረው ላይ እሱ ጋር ያለው ነው። ግን መጨረሻው ስለመለሰልኝ በጣም ከባዱን part ስለሰራው ደስ ብሎኛል። ጉልበት ግን ቢዳብር ቢጨምር በጣም ተስፋ ያለ ልጅ ነህ። በጣም ቆንጆ ነው። በጣም በጣም አሪፍ ነው። እንደ ዙሩ በቂ ነው ለኔ።
እሺ ሚኪያስ፣ ከዚህ ቢወጣ ትወጣ ነበር? ከዚህ በላይ ቢወጣ ኖሮ ትወጣው ነበር?
ሞክር።
ነበር ትንሽ ወረድ አለብህ ላንተ እንጂ ከዛ በላይ high pitch ትወጣለህ።
እወጣለሁ።
ሲጀምር እኮ
ይበዛብሃል።
እሱም ብቻውን ሳይሆን የወጣውን part እስቲ በለው።
የመጨረሻው
የከንፈሯ
ማርና ወተቴ ነሽ ነው።
የከንፈሯ
የከንፈሯም ድባብ ጥዑም ቃል ማስፈሪያ አጀብ የንብ ንግስት የማር መናኸሪያ ውበት አርከፍክፎ ተፈጥሮ የመጠናት የቁም ነገር መዝገብ የእምነት ማህተም ናት፣ የእምነት ማህተም ናት፣ የእምነት ማህተም ናት። ማርና ወተቴ ነሽ ደጋፊና ክብሬ ለቤቴ፣ እስኪ ስሚ ልንገርሽ ላዚም ስላንቺው ካንጀቴ፣ አንቺው ነሽ ሕይወቴ የፍቅር እመቤቴ።
ትንሽ ያው ወጥተህ መስራትን አሳይተሃል። እሱም አንድ ነገር ነው። እሱ ጉልበት ይሰጣል። ግን የተሰጡህን አስተያየቶች ሁሉ በደንብ እንደገና በደንብ ሰምተህ ሲተላለፍ ሰምተህ እነሱን ነገር ማስተካከል ይኖርብሃል። አገላለጽ ላይ ደግሞ የቃላት የለም የቃላት አጣጣል አገላለጽ እሱ ላይ የምትቀያየረው ነገር አለ ትንሽ ይታወቃል። እሱን ማድረግ የለብህም። እነሱ አንዳንድ ሰው ለምን በን ወደ ቤ ወይ ወደ ቡ ወደ ምናምን እንደሱ አይነት ነገር የለም። Vowel ኦችን የመቀየር ነገር አለ ብዙ ድምፃውያኖች ጋር አለ። አንተ ጥሩ ድምጽ ስላለህም እነሱን ነገር ስቀይር ያበላሸዋል። ስለዚህ እንደሱ እሱን በደንብ አድርገህ ስራ አጥና። ይሄን ዙር አልፈህ የሚቀጥለው ላይ ባይህ ደስ ይለኛል።
የዛሬ ውጤት ቢጫ ይሁን። ሌላው ይቅርታ የዘነጋሁት range ም ላይ ስራ ሬንጅን ትንሽ ማስፋት ይፈልጋል። እሺ፣ ትንሽ ጠበብ ያለ range ነው። እሱ ላይ በደንብ ስራ ይስተካከላል። የዛሬ ውጤትህ ሙሉ ቢጫ ይሆናል።
ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃ ናይ ውበት፣ አሃ ናይ ቁመና ሁሉን አድሎሻል። አሃ ያም ለኔ፣ አሃ ያም የኔ እንዴት ይሻልሻል? ያፈቀረሽ አይኔ አሻግሮ ያይሻል፣ የናፈቀሽ ልቤ ሲያስብሽ ያመሻል። አሃን አይ ውበት፣ አሃን አይ ቁመና ሁሉን አድሎሻል። አሃ ያም ለኔ፣ አሃ ያም የኔ እንዴት ይሻልሻል? ወይ ንግግር አላውቅ አንደበቴም ዝግ ነው፣ የቀየው ጎረምሳ አንቺን አሳቢ ነው። ከብቶቼን ለግጦሽ እነዳለው፣ ወንዙ ዳር ተቀምጠሽ አይሻለው፣ እንዴት ቀርብሻለሁ? እንስራሽን ያዥና አንቺ ሰው ከዋርካው ስር ላግኝሽ፣ ልቤን አረጋግቼ የአገር ልጅ ሆዴን ላነጋግርሽ፣ ቤትሽ ከጎኔ ሆኖ አንቺ ሰው በዚህ ላይ አብሮ አደጌ አንገቴ ዘሙ አለ የአገር ልጅ ላውጋሽ እንዴት አድርጌ። አረኔማ አዘንኩኝ በራሴው ተፈጥሮ ባላወኩሽ ኖሮ። እዘኝልኝ አፍቅሬሽ ተጎዳው በጣሙን አረ እንደምን ልሁን።
እሺ አረጌ ወደ አንተ።
አንተ ውሰደው እንጂ እኔማ እንዴት አድርጌ እኔማ እንዴት ዳኛለሁ ይሄንን።
ቆንጆ ነው ያሬድ። ምናልባት እስካሁን ከቀረቡ የአረጌን ስራዎች መካከል ሳወዳድረው አረጌ በይበልጥ በኋላ ላይ ይነግርሃል። ይሄኛው ለእኔ ትንሽ ከፍ ብሎብኛል። አንተ ይዘህ የመጣኸው የ melody አረዳድ ትንሽ ከፍ ብሎብኛል። ደስ የሚል ለዛዎች አሉ፣ ግን በጉልበት ያልታገዘ ሆነ። ጉልበት በቃ አሁን እዚህ ላይ ጉልበት ቢኖረው ማስጨብጨቡ ላይ ይችል ነበረ። አንዳንድ ቦታ ላይ ትንሽ ፈረስ ነገር ብሎ የሚመለሱት ነገሮች የጉልበት ማነስ ነው። ጉልበቱ ላይ በቃ ለዛው አለ፣ ይሄ መጥቷል። ይሄ color ኦቹ ሌሎች ተወዳዳሪዎች ላይ ያልሰማኋቸው color አንተ ላይ ሰምቼዋለሁ። እሱን ወድጄዋለሁ። በጣም ቆንጆ ነው። የዘፈን ምርጫውም በደንብ በምክንያት የመጣ ነው። እሱንም ወድጄዋለሁ። ጥሩ ነው። እኔ እንደ ቅሬታ ቅር ያለኝ ነገር ጉልበቱና rhythm ላይ አንዳንዴ ይሄ ውልክፍ የሚል ነገር አለ አልፎ አልፎ፣ እሱ መስተካከል ይችላል ከባንድ ጋር ሲሆን። ይሄ ነው ለእኔ የታየኝ።
ቆንጆ ነው። የራሴ ዘፈን ስለሆነ ሳይሆን ያንተን ያዘፋፈን እና የጆሮ አረዳድን ያየሁት። አንድ ቦታ ላይ ብቻ የሆነች ነገር ቀየር ያረጋት ነገር አለች እና ምንድን አንዳንድ ጊዜ ምንድነው ይሄ ዘፈኑ ራሱ ያለ ትንፋሽ ያለ ጊዜ በጣም ረጅም ስለሚሄድ ድካም ልምድ ይፈልጋል። ምናልባት እኔ በልምድ ሰርቼዋለሁ፣ በዛ ላይ ሙዚቃ ደግሞ አለው። እነዚህ በሌሉበት ሁኔታ ደግሞ እናንተ ስትሰሩ ደግሞ የምናየው ምንድነው ተፈጥሯዊ ያዘፋፈን ስልቱን ነው የምናየው። እና አንተ ጋር በጣም ጥሩ ነገር ነው ያየሁት። ሶፊያ ያለን ትንሽ ጉልበት ገፋ ብታደርግበት፣ በተለይ እንስራሽን ያዥና የሚለው ቦታ ላይ እሱ ላይ ዋርካው ስር ላገኝሽ እሷ አካባቢ ላይ ስለዘፈንኩት ብዙ ደጋግሜ ዘፍኘዋለሁኝ በተለይም በዚህ ፕሮግራም ላይና እሱን መከታተል ትችላለህ። አለ ሌላም ከሲዲውም ሌላ በራሴ እዚሁ እናንተ orientation ላይ ሆኜ ቆሜ ዘፍኘዋለሁ። ስለዚህ ጥሩ ነው። እኛ አሁን የምናየው ምንድነው ያንተን የድምጽ ብቃት የሚቀጥለው ላይ ምን ትዘጋጃለህ ነው። ድምጽ ግን በተፈጥሮ በጣም ቆንጆ የሚያዜም የሚቀልጽ ነው። ትንሽ ግን ጉልበት ስጠው። በጣም ቆንጆ ነው።
ጥሩ ነው ያሬድ። ለዛው ነው የበለጠ ጎልቶ የወጣው። ለዛው መጥቷል። ደስ ይላል። እሱ ስሰማው አንድ ነገር ግን ለአጠገብ ላለ ሰው እንደ መንገር እንደ መዝፈን ነው እንጂ እንደ performance ግን አይደለም። እሱ በጣም የምቸገርበት ነው። እንደዚህ ውድድር ሲሆን ደግሞ በደንብ ጎልቶ መውጣት ምናምን አለበት። እንደዛ ትሰራለህ ወይ የሚለው ነገር ያሳስበኛል። ድክም ያለ ድምፅ አይነት ነገር የለም፣ ግን ደግሞ ቆንጆ ለዛ እና ውድድሩ ከባድ ስለሚሆን ምናልባት ይሄኛውን ዙር ተንጠልጥለህ ታልፍ ይሆናል ለእኔ እንደ እንትን ማለት ነው። ግን በደንብ መስራት አለብህ። ከሆድ በሚወጣ ድምፅ በደንብ በቃ performance በደንብ ጉልበት ይፈልጋል። እንደዚህ ድክም ባለ ነገር ውስጥ ቢሆን አስቸጋሪ ነው። ለ recording እንኳን ያስቸግራል። Recording ላይም energy አብሮ ይወጣል። Volume ስለሚጨመርለት አይደለም። ያው እንደዚህ ሰው ለሚሰማው ሰው ያዝ በቃ እንደ ማስታወስ ነው የሚሆነው እንጂ በደንብ ልብ በሚያሞቅ አይነት ነገር አይደለም።
የዛሬ ውጤት ቢጫ ይሆናል።
ሰላም ብዙ አለም፣ እንዴት ነህ? እንኳን ደህና መጣ። ለሁለተኛው ዙር ምን ተዘጋጀ?
ለሁለተኛው ዙር ጋሽ ማሙድን።
ጋሽ ማህሙድን፣ የጋሽ ማህሙድን ዘፈን ብለኸኝ አስፈቅደህ እዛው ጋር ደግሞ ቀዩን ቲሸርት ለብሰው መጣ። ታጓጓኛለህ። Match የሚያደርግህን ፈልገህ ነው። እሺ 2 ደቂቃ አለ። ቆንጆ አድርገህ ተጫወት።
የአገር ቤቷን አይናማ አንቺ ለግላጋ፣ አንቺ የገጠር መንደሪን የገጠር ሎጋ፣ ልቤን ወዲህ ሰወርሽው ሳይመሽ ሳይነጋ፣ አሃ ሳይመሽ ሳይነጋ። የአገር ቤቷን አይናማ አንቺ ለግላጋ፣ አንቺ የገጠር መንደሪን የገጠር ሎጋ፣ ልቤን ወዲህ ሰወርሽው ሳይመሽ ሳይነጋ፣ አሃ ሳይመሽ ሳይነጋ። በረፋዳው ምነው በረፋዳው በምቹ ጎዳናው፣ በወንዙ ላይ ምነው በወንዙ ላይ በቀስተ ደመና፣ ልቤን ወስደሽ ምነው ሄደሽ ቀረሽ አንቺ መልከቀና። ባይኔ ባይሽ እኔስ ባይኔ ባይሽ ገና በጅምሩ፣ ወዲያው ጸንቶ ፍቅርሽ ወዲያው ጸንቶ ጥሎኝ ከበትሩ፣ ሸርተታለ ድንገት ሸርተታለ ከእጄ ላይ በትሩ።
እሺ ብዙ አለም ጥሩ ነበር ሙከራው። እኔ እንደውም ቀይ ቲሸርቱ ከዛ እዚህ ላይ ቢጫ ሪቫኑ አለ፣ አረንጓዴውን ለመስጠት በጣም ጓጉቼ ነበር። የቅኝት ይሄ የሚንቀጠቀጠው ድምጽ ራሱ እያለ የሚቀለጸው አይነት እሱ ትንሽ አስቸጋሪ ነው እሱ እንጂ ጉልበቱ ደስ ይላል። ዝም ብሎ የለም ክፍት ብሎ በምን የሚሆነው ጥሩ ነው። ግን ጉሮሮ ግን በጣም አይሰራም። በቃ ይሄ ቅላጼዎችን ሁሉንም ነው እንትን የሚያደርጋቸውና በማንቀጥቀጥ አይነት ነገር ነው የሚያልፈው። እሱ ነው በጣም አስቸጋሪ የሆነው። እና
ቅድም የሆነ ግጥም የሰማሁት አንቺ የገጠር መንደሬ ነው
የገጠር መለሎ ነው እንጂ የገጠር መንደሬ ምናምን እሱ ያልከው ምንድን ነው?
መንደሬ
አንዳንድ ጊዜ ግጥሞችን ዝም ብለን የምንተወው ነገር አለ። አሁን የሆነ ዙር ላይ በጣም የሚመጣ ግን ትክክል ያልሆነ አንዳንድ ጊዜ ምንድን ነው አንቺ የገጠር መንደሬ ምንድን ነው ትርጉሙ ብሎ ልክ አለመሆኑን አንዳንድ ሰው እኮ በትርጉሙ ራሱ ማወቅ ይችላል።
Negative መልእክትም ነው ያለው። አንተን ሰምቶ ሌላ ሰው ደግሞ በዛ ይዞት
አንቺ የገጠር መንደሬ እንግዲህ አንተ የተረዳህበት ሌላ ሊሆን ይችላል፣ ግን አንቺ የገጠር መለሎ የሚለውን ነው።
ይሄዳል።
እንደዚህ አይነት በጣም ብዙ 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 ተወዳዳሪዎች ጋር ችግር ስላለ ለሌሎችም ተወዳዳሪዎች ምንድነው በቃ ግጥሙን በጣም ማጥናትና ስሜት የሚሰጥ መሆኑን ማረጋገጥ ይፈልጋል። ስለዚህ ማች የሚያደርግህን ከቀለም። እሺ፣ thank you።